ሊሆኑ ይገባል። ከዛ ቅቡልነት ማምጣት የሚቻለው ይህንን ሂደት መሄድ ሲቻል። አሁን 42 ሰዎች ተመርጠዋል። ለምሳሌ እነዚህ 42 ሰዎች 43ኛ ከወጣው ሰው በምን ተለይተው ነው ያለፉት? ምንድን ነው ያኔ ከተቀመጡ criteria ዎች በዘለለ ሌላ criteria ዎች ተጠቅመዋል ወይ የሚለው ነገር ላይ ትንሽ የሚታይ ጉድለት አለ። አሁንም ግልጽነት አለ፣ ጉድለት አለ። በሰከነ መንፈስ የሚመለከታቸውን አካላት አካፍሎ የመስራት ድክመት አለ። ጉዳዩን በባለቤትነት መንፈስ ለመያዝ እየሄደበት ያለው መንገድ ሀገራዊ ምክክሩ ላይ ጥላ እንዳያጠላ እንሰጋለን። በጣም ንጹህ በሆነ መንገድ መሰራት ያለበት ነገር ነው። የሀገራዊ ምክክር ትልቅ እድል ነው ያሉ የሚሰጠን ከተጠቀምንበት በአግባቡ። በልኩ እየታሰበ አይደለም። ሀገራዊ ምክክሩ በሚገባው አትኩሮትና በሚገባው ጥራት ደረጃ ያለመስራት ዳተኝነት እያየን ያለ።
በተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት በቅርቡ የወጣውን የ42ቱ እጩ ኮሚሽነሮች ዝርዝር በተመለከተ የአብን ምክትል ሊቀመንበር አቶ ዩሱፍ ፓርቲያቸው በአጭር ጊዜ ውስጥ እንደሚናገርበት አስታውሰው በዚህ ረገድ ጥንቃቄና የበለጠ ዝርዝር ስራ እንዲሁም ሁኔታዎችን ማደላደል እንደሚያስፈልግ ያስረዳሉ።
አሁን በማህበረሰብ እርቅ ልምድ፣ empirical የሆነ ተጨባጭ የሆነ ልምድ ያላቸው፣ የሌላ ሀገር እንደዚሁ crisis management ላይ እየሰሩ ምናምን ነው። አሁን አንዳንዱን profile ስታይ short list የተደረጉት ላይ እኔ በግለሰብ ደረጃ አሁን ለማወዳደር አይደለም፣ specifically እሱ ላይ ገና በእያንዳንዱ ላይ የምንለው ነገር ይኖራል እንደ ድርጅት። ግን በሌላ field የሆነ የትምህርት ማዕረግ ስላለ ወይም በስልጣን ቦታ ቆይተህ ከሆነ ምናምን እሱ አይደለም matter የሚያደርገው። ይሄ በጣም broader የሆነ high stake matter ነው እና ዓለም አቀፍ ተሞክሮችን፣ integrity ን፣ discipline ን፣ ለሀገር አንድነትና ለሕዝቦች እኩልነት፣ ለማህበረሰብ መስተጋብር፣ ለሀገር ቀጣይነት፣ ለሕዝብ ጥቅም አጠቃላይ እንደዚህ patriotic የሆነና አቅምም ያላቸው ሰዎች መምጣት መቻል አለባቸው። የዛ የ nomination ኑ አግባብ ትንሽ ከ deliberation በኋላ በተወሰኑ ቀጠናዎች ላይ stage አድርገን ቢሆን ይሻላል እና time ኡንም question አደርጋለሁኝ። የጦርነት active በሆነበት ሁኔታ በኋላ ደግሞ አልተወከልንም የለንበትም የሚሉ ድምጾች ይመጣሉ የሚል ፍርሃት ስላለ ነው። ይህም ደግሞ አሁን surface እያደረገ ነው በሆነ መንገድ።
ዶክተር አብዱልቃድር የነጻነትና እኩልነት ፓርቲ ፕሬዝዳንትም እንደሚያብራሩት የኮሚሽኑ ገለልተኝነት ለድርድር የሚቀርብ አይደለም። ዶክተር አብዱልቃድር አጥብቀው የሚናገሩት ግን ሁሉም ወገን ይህንን በማረጋገጥ ረገድ የየራሱን ድርሻ በብቃት እንዲወጣ ይመስላል።
ይሄ ስጋት ኢትዮጵያ ውስጥ የተለመደ ነው። በተለይ ገዢ ኃይሎች ፍላጎታቸውን በምርጫም በሌሎች የፖለቲካ ሂደቶች ውስጥ የማስረጽ ወይም ደግሞ በቸውን political leverage ተጠቅሞ manipulate የማድረግ culture ስላለን ሂደቱ ላይ ተሳትፈን እንደዚህ አይነት intervention እንዳይኖር የማድረግ የሁላችንም ኃላፊነት ነው። ከዚህ የመነጨ ነው ስጋቱ። ከዛ በተረፈ ግን ለኢትዮጵያ ሀገራዊ ምክክር ያስፈልጋል የሚለው ላይ almost ሁሉም ማለት ይቻላል በተለይ ፖለቲካ ፓርቲዎች ትላንት ለምሳሌ ስብሰባ ነበረን፣ ሂደቱን እንደምንደግፍ፣ ግን ገዢው ፓርቲ እና መንግስት ሂደቱን ለሁላችንም እኩል አሳታፊ እና የማንም የፖለቲካ ፓርቲ interest ብቻ፣ የአንድ የፖለቲካ ፓርቲ interest ብቻ መጠቀሚያ እንዳይሆን እየተመካከርን እስካሁን ባለው ሂደት ከአዋጅ ረቂቅ አዋጅ ጊዜ ጀምሮ አሁን የደረስንበት የኮሚሽነሮች ምልመላ፣ በቀጣይ ደግሞ በአጀንዳውና በውይይት ሂደቱም ላይ ከትክክለኛ አሰራር የመውጣት ዝንባሌ ካየን እያረቅን እያስተካከልን ትክክለኛ ሀገራዊ መግባባት ኢትዮጵያ ውስጥ እንዲፈጠር ነው ፍላጎታችን።
መንግስት፣ የሲቪክ ማህበራት፣ ምሁራንና ሌሎችም አካላት በተነሱ ጥያቄዎችና በአጠቃላይ በቀረበው ርዕሰ ጉዳይ ላይ የተለያዩ አስተያየቶችና አቋሞች ሊኖራቸው ይችላል። መንግስት እስከ ዛሬ በሚያወጣቸው ይፋ መግለጫዎች በሀገራዊ ምክክሩ የሚነሱ ጉዳዮች ለዘላቂ ሀገረ መንግስታዊ ግንባታ እንቅፋት የሆኑ ችግሮች የትኞቹ ናቸው? እነዚህን እንቅፋቶችስ እንዴት ማለፍ እንችላለን? በሚል የሚደረግ ምክክር እንጂ በወቅታዊ ችግሮች ላይ ከየትኛውም አካል ጋር ለመደራደር አይደለም ይላል። ከዚህ በተረፈም በአሸባሪነት ከተፈረጁት አካላት ማለትም ከህወሓትና ከኦነግ ሸኔ ጋር ምንም አይነት ድርድር አላደርግም ሲልም በተደጋጋሚ ይናገራል።
ዛሬ እንኳን ቪኦኤ ያናገራቸው ተፎካካሪ ፓርቲዎች ብዙዎቹ የምክክር መድረኮቹ ሁሉን የሚያቅፉ እንዲሆኑ የሚመክሩ ናቸው። በተለይ የኦፌኮ መሪ ብረት ያነገቡ አካላት በአሸባሪነት የተፈረጁትን ጨምሮ ሁሉም መካተት እንዳለባቸው የፓርቲያቸውን አቋም አሳውቀዋል። ወደ ሀገራዊ ምክክሩ ከመገባቱ በፊት መፈታት ያለበት ቋጠሮ ይሆን? መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ቅዳሜ የካቲት 5 2014 የምሽት ዝግጅታችንን ነው ከአሜሪካ ድምፅ እየተከታተላችሁ ያላችሁት። መለስካቸውን ለቀደመው መሰናዶ እናመሰግናለን። አሁን ወደ ቀጣዩ ዝግጅት ከማለፋችን በፊት በሙዚቃ አረፍ እንበል። ለምሽቱ የመረጥንላችሁ ሙዚቃ አቀንቃኝ ሚኪያ በኃይሉ ናት። ከአይረሴ ድንቅ ሙዚቃዎቹ አንዱ በመቀጠል የምንሰማው ይድረስ ለማ። የአሜሪካ ድምፅ የቅዳሜ ምሽት ዝግጅቶቻችን መደመጣቸውን ይቀጥላሉ። በነገራችን ላይ አድማጮቻችን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com ወይንም ደግሞ በፌስቡክ ገጻችን ላይ @VOAAmharic ላይም እንደመጣለን። አሁን ወደ ዕለቱ ቀጣይ ጉዳይ እንሻገር። ተከታዩ ዝግጅት ዩናይትድ ስቴትስ ኢትዮጵያን አስመልክቶ ትከተለዋለች የሚባለው የውጭ ፖሊሲ የምሽቱ ክርክር ትኩረት ነው። በዚህ ዙሪያ ሶስት እንግዶችን ጋብዘናል። እንግዶቹን ያወያያቸው አሉላ ከበደ ሲሆን ክፍል አንዱን ባለፈው ሳምንት እሁድ በራዲዮ መጽሔት ዝግጅታችን አስደምጠናችሁ ነበረ። ተከታዩ ክፍል በመቀጠል ይሰማል።
አራት ምሰሶዎች አሉት። አጠቃላይ ግቡ በደፈናው ሲታይ በውጭ ጉዳይ መስሪያ ቤቱ አማካኝነት የሚመራው የዩናይትድ ስቴትስ የውጭ ፖሊሲ የአሜሪካንና የአሜሪካውያንን ደህንነት ማስጠበቅ፣ ዲሞክራሲን ማራመድ፣ የሰብአዊ መብት ከበሬታን ማረጋገጥና እነኚህን ግቦች እውን ለማድረግ በውጭ ሀገራትና በሀገር ውስጥ የተሰማሩ የዩናይትድ ስቴትስ ዲፕሎማቶችን፣ ባለስልጣናትንና ሌሎች ባለሙያዎችን መደገፍ የሚለውን ጨምሮ ሌሎች ተጨማሪ ዓለም አቀፍ ጥቅሞችና ፍላጎቶችን ማስጠበቅ ይላል በጽሑፍ የሰፈረው የዩናይትድ ስቴትስ ፖሊሲ ግብ። በዓለም ዙሪያ ሰላምንና የተፈጥሮ አካባቢ ጥበቃን ማረጋገጥ፣ በአገሮች መካከል የኃይል ሚዛንን መጠበቅ፣ ዓለም አቀፍ ችግሮችን ለመፍታት ከአጋር አገሮች ጋር ተባብሮ መስራት፣ የዲሞክራሲን እሴቶችና የሰብአዊ መብት ከበሬታን ማረጋገጥ፣ ዘርዘር ያለ ቁመናው ደግሞ ረቀቅ ያሉ ዓላማዎችን ያስቀምጣል። ደህንነትን ማረጋገጥ፣ ብልጽግናና የተሻለ ዓለም ምስረታ የሚሉትም እንደ ውጭ ፖሊሲው ማማዎች ተደርገው ይታያሉ። እነኚህን ፖሊሲዎች ተፈጻሚ ለማድረግ የተለያዩ የዩናይትድ ስቴትስ አስተዳደሮች በተግባር የሚከተሏቸው መንገዶችም ምዘናውን ተጨባጭ ለማድረግ ያግዙ ይሆናል። እዚህ ውስጥ ነው እንግዲህ ዩናይትድ ስቴትስ ኢትዮጵያን አስመልክታ በተለይም በአሁኑ ወቅት በኢትዮጵያ ካለው ሁኔታ አንጻር እያራመደች ነው የሚባለውን ፖሊሲ በእርግጥ የምትከተለው ይሁን ትከተላለች የሚባለውን ለማዛመድ መሞከር የሚታመነው። የእንግዶቻችንን የየግል እይታዎች የሚመለከተውን ቅንብር ሁለተኛ ክፍል በውይይትና በክርክሩ የሚያነሷቸውን ፍሬ ነገሮች ለማዛመድ እንዲረዱም እንግዶቻችን ራሳቸውን የሚያስተዋውቁበትን በማስቀደም እንንደርደር።
ነጋሽ አብዱራህማን እባላለሁ። እዚሁ ኒውዮርክ ከተማ ነው የምኖረው። የተማርኩት ኮሎምቢያ ዩኒቨርሲቲ ነው። የተለያየ background ነው ያለኝ። ብዙ እድሜን የሰራሁት በቴክኖሎጂ፣ በቅርብ ጊዜ ደግሞ ፊልም ስራ ላይ ተሰማርቻለሁ። ግን በአብዛኛው አሜሪካ ሀገር በኖርኩበት ጊዜ የኢትዮጵያ ጉዳይ አሳስቦኝ በተለያየ መንገድ ስሳተፍ የቆየው ሰው ነኝ። በቅርብም የጻፍኩት በዛ ላይ የተመሰረተ ነው።
አመሰግናለሁ አቶ ገብርኤል።
አመሰግናለሁ አሉላ። ገብርኤል ንጋቱ እባላለሁኝ። አሁን ሰዓት ዋሽንግተን ዲሲ ነው የምኖረው። ላለፉት 21 ዓመታት ያህል አፍሪካ ውስጥ ነው የኖርኩት። በአፍሪካ ልማት ባንክ የባንኩ director general ነበርኩኝ እና ለምስራቅና አፍሪካ 14 ሀገሮች oversee አስተዳድር ነበረ። በዚ ስራ ያው የ development የልማት banking የሚባለው area ነው ሰራሁት። ያንን ጨርሼ ከመጣሁ በኋላ በአሁኑ ሰዓት በግማሽ ጊዜ የዓለም ባንክ ውስጥ አማካሪ ሆኜ እሰራለሁ። በግማሹ ጊዜ ደግሞ Atlantic Council የሚባል think tank የአስተሳሰብ ማዕከል እዛ ውስጥ senior fellow ሆኜ እሰራለሁ። አመሰግናለሁ።
አመሰግናለሁ አቶ ገብርኤል። አቶ አዲስ አለም?
አመሰግናለሁ። አዲስ አለም እባላለሁኝ። ያው ከአዲስ አበባ ዩኒቨርሲቲ ነው በዓለም አቀፍ ሕግ graduate ያደረኩት። ከዛ በኋላ የኢትዮጵያ በአፍሪካ ህብረት እና በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ቋሚ መልእክተኛ ጽህፈት ቤት የህግና የኢኮኖሚ ጉዳዮች ባለሙያ ሆኜ ነበር ስራ የነበረው። እስከ ቅርብ ጊዜ ድረስ ኒውዮርክ በሚገኘው የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት የተባበሩት መንግስታት የሚከታተል የህግና የኢኮኖሚ ጉዳዮች አማካሪ ሆኜ ስሰራ ነበር። አሁን ባለው ሁኔታ ያው እየደረሰ ያለውን ግምት ውስጥ በማስገባት በአክቲቪዝሙ ስራ እየተንቀሳቀስኩኝ ነው።
አቶ ገብርኤል፣ በጽሁፎ የዩናይትድ ስቴትስን ፖሊሲ ከዩናይትድ ስቴትስ ጥቅም አንጻር ለምሳሌ ያህል በጸረ ሽብር ዘመቻው ያላትን ፍላጎት እንደሚመዝን ሰው እንዲሁም ቀደም ብለው የጠቃቀሷቸውን የኢትዮጵያን መንግስት ተመለከቱበት ካሉት ጋር እስኪ ያዛምዱልን። ለመሆኑ በምን መልኩ ነው የአሁኑ ከቀደመው ስርዓት ለዩናይትድ ስቴትስ የማይበጅ እንደ ልብ የማይሆን ሊሆን ይችላል ተብሎ እንዲታሰብ ምክንያት ሆነዋል የሚሉት? እንደ አንድ መንግስት ለሀገሩ ጥቅም የቆመ የራሱን ጥቅም የሚያስከብር ሊሆን ይችላል። ነገር ግን ይህ እንዴት ነው ከዩናይትድ ስቴትስ ዘላቂ ጥቅም አንጻር በጥርጣሬ እንዲታይ ሊያደርገው ይችላል የሚያስብለው? እንዴትስ ነው የሚመዘነው? የዩናይትድ ስቴትስን ጥቅም የቀደመው ስርዓት ማስጠበቁና የአሁኑ ያለማስጠበቁ?
ጽሁፌ ላይ እንዳሳየሁት የዩናይትድ ስቴትስ በተለይ ሶማሊያ ከደረሰባቸው ከቀዝቃዛው ጦርነት ካለቀ በኋላ የሚቀጥለው ትልቁ event የነበረው ሶማሊያ ነበር እና ሶማሊያ ከደረሰባቸው ሽንፈት በኋላ terrorism ን መዋጋት ነበር ትልቁ እንትናቸው እና እዛ ላይ ዋናው ተዋናኝ የነበረው ኢትዮጵያ መንግስት ነው። ሞቃዲሾ ግባ ሲባል የኢትዮጵያን ወታደር አሰልፎ Islamic Court ን ለማጥቃት ሞቃዲሾ ድረስ የገባ ነው። በደቡብ ሱዳን እንደዚህ፣ በኤርትራ ላይ እንደዚህ እና የዛ እኮ ቀጠና peace keeping የኢትዮጵያ ወታደር የሌለበት አብዬ ብትሄድ፣ ሩዋንዳ ብትሄድ፣ ቡሩንዲ ብትሄድ፣ የት ብትሄድ በቃ የዛ ቀጠና ጠባቂ በአሜሪካኖቹ እንትን ግን ያ መንግስት ደግሞ አገር ውስጥ ያለውን መልክ ስታየው የተለየ ነውና ለ US እና ለ West ኡ የሚመች ጉዳይ አስፈጻሚ ነበረ ብዬ ነው የደመደምኩት እኔ።
መልካም። የግድ ተከታይ ጥያቄዎችን እንጠይቅ የሚያደርጉትን አጋጣሚዎች ለእናንተ እድል መስጠት በሚያስችል መልኩ ወስዳለሁ። አንዳችሁ ባቀረባችሁት ላይ ሌላኛችሁ መሰንዘር የምትሹት የተለየ ሀሳብ ካለም እንዲሁ እድሉን ሰጣለሁ። አቶ ነጋሽ ጠይቀውኝ ነበርና ያቆየሁት ሌላ ተጨማሪ ጥያቄ ሳላክል በቀደመው ላይ ለሚሰጡት አስተያየት እድሉ የእርሶ ነው።
እሺ፣ እኔ ባጭሩ የህወሓት ስልጣን ላይ መምጣት 27 ዓመት በነበረበት ጊዜ የአፍሪካ ቀንድ ሰላም እንዳያገኝ፣ የኢትዮጵያ ሕዝብ በውስጡ ሰላም እንዳያገኝ አድርጓል። እንዴት ቢባል ኢትዮጵያ ውስጥ በዘር በመከፋፈል አማራን ትምክተኛ በማለት፣ ኦሮሞን ጠባብ በማለት እርስ በራሳችን እንድንባላ በተለይ በኦሮሞ ሕዝብ ላይ ያደረገው ግፍ የእስር ቤቱ ቋንቋ ኦሮምኛ ነው እስኪባል ስዬ አብርሃ እንዳለው የኦሮሞ ሕዝብ እስኪያለቅስ ድረስ፣ የኢትዮጵያ ሕዝብ እስኪያለቅስ ድረስ ያ ሁሉ ግፍ ሲሰራ፣ ባለፈው 2015 ምርጫ ጊዜ ያ ሁሉ ሰው ሲፈጅ፣ በጋምቤላ እልቂት ሲደረግ አሜሪካ አንድ ነገር አላለም። ይሄንን ሁሉ ምክንያቱም የእነሱን ጉዳይ የሚያስፈጽም ስለነበረ በኢትዮጵያ ውስጥ የሚሰራ የፖለቲካ ግፍ፣ እስር፣ ስቃይ፣ እንግልት አሜሪካ ይሄን ሁሉ ዝም ብሎ አለፈው። የኢትዮጵያ ሀብት ሲዘረፍ ነበር። አንድ ጊዜ ድምጻቸውን አንስቶ አልተናገሩም። ይሄ በውስጥ ጉዳይ ነው። በውጭ ጉዳይ በሚመለከት ሁለት ነገር ላይ ነው ወያኔ role ሰላም አካባቢው እንዳይረጋጋ። የሶማሌ ወረራ of course ችግር አለ ሶማሌ ውስጥ፣ ግን ሶማሌና ኢትዮጵያ ሕዝብ የሚጣላበት ምንም ምክንያት የለም። በተለይ በጸረ ሽብር ስም ሄዶ በማገልገል ይህንን አድርጓል። ሁለተኛ ኤርትራ ጋር ሰላም እንዳይኖር፣ ከጎረቤታችን ጋር እንድንጣላ፣ ኤርትራ ሕዝብ ራሱ እንዲሰቃይ ሄዶ እነሱ terrorist ኦች ናቸው እንዲህ ናቸው በሚል ቀጠናው እንዳይረጋጋ ያደረገ፣ ሰላምን ሁሉ እንዳይመጣ እዛ አካባቢ ያደረገ ድርጅት ነው ይሄ። እና አሁንም ቢሆን ሰላምም ለመምጣት ከተፈለገ ነው የምለው እኔ የኢትዮጵያን ወታደር ሲያጠቃ፣ የአማራን ሀገር ሲወር፣ አፋርን ሲወር አሜሪካ ይሄንን ለ30 ዓመት አካባቢ ህወሓት የሰራለት ውለታ ለመመለስ ይመስላል ብዙም ቅዋሜ አላሳየም። አሁንም ድርድር ከተባለ አንደኛ ከድርድር በፊት ይሄ የተሰራው ግፍ justice ካልተሰራ በስተቀር ወደፊት መሄድ አይቻልም እና ባጭሩ እዚሁ ላይ ያቆማል።
መልካም። የአቶ አዲስ አለም ነው ተራው። አቶ አዲስ አለም፣ በቀደሙት ጥያቄዎች ላይ የእርስዎን እይታ ደግሞ እንከታተል።
እዚህ ላይ እንትን ነው፣ at least ውይይት እንኳን ትንሽ በመረጃ የተመሰረተ ከፍ ብናደርገው ጥሩ ነው። የአሜሪካ በተለይም በ27 አመት or በኢህአዴግ አስተዳደር ተላላኪ መንግስት ነው የነበረው የሚል በጣም የተሳሳተ ግንዛቤ ነው። በተለይም ያው አምባሳደር ፌልትማን ባደረገው public address ሂዳችሁ ማየት ትችላላችሁ። November 1 ነበር። አጠቃላይ ስለ ኢትዮ አሜሪካ ግንኙነት ሰፋ አድርጎ የጻፈው ጽሁፍ አለ። እዛ ላይ ሄዶ ማየት ይቻላል። በተለይም ከነበረው የኢህአዴግ አስተዳደር በጣም ሰፊ ያው የኢኮኖሚ እውቀት ስላላቸው አቶ ገብርኤልም ያውቁታል። በተለይም ከሽግግር መንግስት ጀምሮ Structural Adjustment Program፣ በተለይም የዋሽንግተን Consensus በሚባልበት ያው የ neoliberal የፖለቲካ አስተሳሰብ ገዢ አስተሳሰብ ሆኖ በወጣበት ወቅት ሁሉም ድርጅቶች ወደ ግል ዘርፉ አዛውሩ በሚባልበት ሰዓት በዛን ሰዓት የነበረው የኢህአዴግ መንግስት ነው ሌሎች ሀገራት ሲያዘዋውሩ በአቋም ጸንቶ መንግስት ኢኮኖሚው አስፈላጊ ሆኖ ከተባለ መቆየት አለበት የሚለው ያው በአቋሙ ጸንቶ ላለፉት 27 28 ዓመታት በኢኮኖሚ ፖሊሲ ራሱን የውስጥ ነፃነቱን አስጠብቆ የቆየው። ሌላው ያው ሌሎች መዓት የሚለያዩባቸው ጉዳዮች ነበሩ። እንዲያውም በአሜሪካ መንግስት እንደ ግትር ሀሳብን የማይቀበል ተደርጎ ያው አምባሳደር ፌልትማንም በይፋ እየተናገረው ነገር ነው። በተለይም ጽሁፉን ካያችሁት ካላያችሁት እንድታዩት recommend አደርጋለሁ። ይሄ ሆኖ ሲያበቃ ያው ያለፉት 27 ዓመት የነበረው የአሜሪካ ተላላኪ ነው ማለት ያው በፍሬ ነገርም ባካሄድም እንዲያውም በብዙ ነገር አይሆንም ከማለት አልፎ ሌሎች ሀገራትም በተለይም ሌሎች አፍሪካ ሀገራት የልማታዊ መንግስት አስተሳሰብ እንዲቀበሉ ከሊበራል የኢኮኖሚ ፖሊሲ ወጣ ብለው ራሱን የቻለ ለኢትዮጵያ የሚሆን የኢኮኖሚ አስተሳሰብ በኢትዮጵያ እስከ መተግበር ሌሎች ሀገራትም የእሱ አርአያ ተከትለው እየሄዱበት ነውና ከዛ አልፎ በአንጻራዊነት 2018 አንዱ ያው አመጣጡም የነበረው አስተዳደር ከጀርባ ብዙ ሲሰሩ የነበሩ ጉዳዮች ነበሩ። የአብይ መንግስትም በአሜሪካ ድጋፍ ወደፊት የመጣ ነው። ከዛ አልፎ የተወሰዱ የኢኮኖሚ homegrown በሚል አገር በቀል የኢኮኖሚ ማሻሻያ ተብሎ ይምጣ እንጂ ዋናው የመጣው ያው በመንግስት hierarchy ቢሮክራሲም ስለነበር ከአሜሪካ መንግስት የመጣ የ World Bank እና IMF በቀጥታ እጃቸው ያስገቡበት እዛ የተቀመጡት የኢኮኖሚ ማሻሻያ ተብሎ በ1991 ፈረንጅ አቆጣጠር በዛን ሰዓት የነበረው የኢህአዴግ መንግስት አይሆንም ያላቸው የ privatization በህዝብ ሀብት የተቋቋሙ ድርጅቶችን በርካሽ የመቸብቸብ ስራዎችን ያው ባለፉት በአብይ መንግስት ነው የተሰሩት። ከዛ አልፎ በአባይ ድርድር ሰው አናስገባም፣ የውስጥ ጉዳይ ነው፣ ሶስት ሀገራት ተነጋግረው የሚፈቱት ነው ተብሎ ለብዙ ዓመታት የቆየ አቋም እንኳን ሳይቀር ወደ ዋሽንግተን መጥቶ ሌላ ወገን እንዲገባ ከብዙ እየተከታተልነው ጉዳይ ነው። ጥቅም አሳልፈው እስከ መስጠት ደርሶ ያው የኢትዮጵያ ሕዝብ ባደረገው ጫና ያው ህልውና እንደሚያከትም ጥያቄ ውስጥ ሲገባበት በህዝቡ ነው እንትን ያለበትና በዛን ሰዓት የነበረው የአሜሪካ ተላላኪ ነበር የሚል በጣም እንትን ነው። አንድ በቂ መረጃ ካለመያዝ የመነጨ ይመስለኛል። ሁለተኛው የጸረ ሽብር እንቅስቃሴው በተለይም የኢትዮጵያ ሶማሊያ ከነበረው እስላማዊ መንግስት ከሌላም የጸረ ሽብር እንቅስቃሴው አሜሪካ ለማስደሰት ወይም አሜሪካ ለማገዝ ሳይሆን በመጀመሪያው ስጋት የነበረ